የእንግሊዝ ፕሪምየር ሊግ ትላንትና የነበሩ የጨዋታ ውጤቶችን ከዚህ ቀጥለን ደግሞ እንመለከታለን። ትላንትና ተጠባቂ የነበረው ጨዋታ የክራቨን ኮቴጁ ፉልሃምን ከማንቸስተር ሲቲ ያገናኘው ጨዋታ ነበረ። በዚህ ጨዋታ ማንቸስተር ሲቲ ሊፈተን ይችላል ተብሎ ተጠብቆ ነበረ። ነገር ግን 4-0 በሆነ ሰፊ ውጤት አሸንፎ የሊጉን መሪነት ከአርሰናል ላይ መቀበል ችሏል። ትላንትና ዮስኮ ግቫርዲዮል ሁለት ጎሎችን ማስቆጠር ችሏል ለማንቸስተር ሲቲ። ፊል ፎደን እና ሁሊያን አልቫሬዝ ደግሞ በፍጹም ቅጣት ምት ጎሎቹን አስቆጥረዋል። ኢሳ ዲዮፕ በፉልሃም በኩል በሁለት ቢጫ ካርድ ከሜዳ የወጣ ተጫዋች ነው። ከጅምሩ እስከ መጨረሻ ድረስ የበላይነት የወሰዱበት ጨዋታ ነበረ። ሲቲዎች ወደ ሊጉ አናት ላይ መቀመጥ የቻሉበትን ውጤት ነው አስመዝግበው የወጡት። ክሮኤሽያዊው ተከላካይ ሁለት ጎሎችን ማስቆጠር ችሏል። በፕሪሚየር ሊጉ ታሪክ የመጀመሪያው ተከላካይ መሆን ይችል ነበረ ሀትሪክ በማስቆጠር። ነገር ግን የተሰጠውን ፍጹም ቅጣት ምት እሱ 96ኛው ደቂቃ ላይ የአጥቂው ሁሊያን አልቫሬዝ እንዲያስቆጥር ፈቅዷል። ፍጹም ቅጣት ምት እንዲመታ ቢጋበዝም ነገር ግን እኔ አልመታም ብሎ ይህንን ታሪክ ከመስራት ቀርቷል። ሃላንድ ትላንትና አንድ እንኳን ሳያገባ ወጥቷል። ተከላካዩ ሁለት አግብቶ በወጣበት ጨዋታ ጥሩ ጥሩ የጎል አጋጣሚዎችን ማግኘት የቻለበት ምሽት ነበረ። ይሄ ኖርዌያዊ አጥቂ ግን አልሆነለትም። ኢሳ ዲዮፕ ሁለተኛ ቢጫ ካርድ አይቶ በቀይ የወጣበት ፍጹም ቅጣት ምት ነው ሁሊያን አልቫሬዝ ያስቆጠረው። ዛሬ ወደ ኦልድትራፎርድ የሚያቀኑት መድፈኞቹ መሪነቱን በአንድ ነጥብ የመረከብ እድል እጃቸው ላይ ነው ያለው ማሸነፍ የሚችሉ ከሆነ። በእርግጥ ማንቸስተር ሲቲ አንድ ተስተካካይ ጨዋታ አለው። የፊታችን ማክሰኞ ከቶተንሃም ጋር ይጫወታል። ዛሬ አርሰናል ማሸነፍ አቅቶት ሳያሸንፍ ወጥቶ ማክሰኞ ግን ሲቲ ስፐርስን ካሸነፈ አራተኛ ተከታታይ የፕሪምየር ሊግ ዓመት ማንቸስተር ሲቲ የዋንጫው ባለቤት መሆኑን ያረጋግጣል። ባለፈው የውድድር ዓመት ተመሳሳይ ጊዜ ላይ አርሰናል ራሱን ጠልፎ ከዋንጫው ፍክክሩ ያወጣበት ሰሞን ነበረ። ነገር ግን ሲቲ አሁን ይሄንን አላገኘም። መድፈኞቹ አንገት ለአንገት ትከሻ ለትከሻ ከማንቸስተር ሲቲ ጋር እየተገፋፉ እስከ መጨረሻዎቹ ጨዋታ ድረስ የሚጠባበቁ ይመስላል። ክራቨን ኮቴጅ ላይ የመጀመሪያዎቹን ጥቂት ደቂቃዎች ፉልሃም ማስቸገር የሚችል አይነት ቡድን ይመስል ነበረ። ነገር ግን ቀስ በቀስ ሲቲ በየጨዋታዎቹ እንደሚያደርገው ጨዋታውን dominate አድርጎ ተቆጣጥሮ ማሸነፍ ችሏል። የማርኮ ሲልቫ ቡድን አምና ከ top 10 ቡድን ውስጥ ራሳቸውን አካተው ነበር የጨረሱት። ዘንድሮ ግን ይህንን ለማድረግ የሚከብዳቸው ይመስላል። ትላንትና አጀማመራቸው ጥሩ ቢሆንም በመጨረሻ ግን በሲቲ ተደምስሷል ማለት ነው የሚቻለው። ማንቸስተር ሲቲ ትላንትና ማሸነፉ በሂሳባዊ ስሌት ሊቨርፑል ከዚህ የውድድር ዓመት የዋንጫ ፉክክር በይፋ ውጪ መሆኑ ተረጋግጧል። ቀሪ ሁለት ጨዋታዎች አሏቸው ቀያዮቹ፣ ነገር ግን ሙሉ በሙሉ ዋንጫ ማንሳት እንደማይችሉ ተረጋግጧል። አሁን ማንቸስተር ሲቲ የሊጉን መሪነት በ85 ነጥብ ይዟል። ሊቨርፑል 83 ማን ነው አርሰናል 83 ነጥብ አለው። ሊቨርፑል ደግሞ 78 ነጥብ ነው እያላቸው ቀሪ ሁለቱንም ጨዋታዎች ቢያሸንፍና ማንቸስተር ሲቲ ቀሪ ሁለቱንም ጨዋታዎች እንኳ ቢሸነፉ ሊቨርፑል የሚደርሱት የነጥብ ደረጃ 84 ነው የሚሆነውና ከዋንጫ ፉክክሩ የየርገን ክሎፕ ቡድን መሰናበቱ ትላንትና ተረጋግጧል። የመጨረሻ የውድድር ዓመታቸውን በሊቨርፑል ቤት እያደረጉት የሚገኙት ጀርመናዊው አሰልጣኝ የውድድር ዓመቱ እንዲህ ባለ መንገድ እንዲጠናቀቅ የሚመኙ አልነበሩም። እርሳቸውም ደጋፊዎች፣ ተጫዋቾችም ጭምር። በውድድር ዓመቱ እስከ የካቲት ድረስ በአራት የተለያዩ ዋንጫዎች ፉክክር ውስጥ የነበሩት ሊቨርፑሎች ከካራባው ካፕ የዋንጫ ባለቤትነታቸው ማግስት ግን በሁሉም ውድድሮች ውጤት ማስመዝገብ እያቃታቸው ሲወጡ ተመልክተናቸዋል። አሁን ትላንትና በይፋ ከዚህ ውድድር ዓመት የዋንጫ ፉክክር ውጪ ሆኗል። ፊል ፎደን ልዩ የሆነው ተጫዋች ትላንትናም ጎል አስቆጥሮ ወጥቷል። ለማንቸስተር ሲቲ የሕይወት ዘመኑን ምርጡን የጎል አስቆጣሪነት ዓመት እያሳለፈ ነው የሚገኘው። ይሄ እንግሊዛዊ ተጫዋች የእግር ኳስ ጸሐፊዎች ማህበር የዓመቱ ምርጥ ተጫዋች ተብሎ ተመርጧል። ምናልባትም የውድድር ዓመቱ ምርጡ ተጫዋች እርሱ ተብሎ ሊመረጥ ይችላል። ይሄ ለማንቸስተር ሲቲ በተከታታይ በሁለት የውድድር ዓመት ያስመረጣቸው የራሱ ተጫዋቾች እንዲሆኑም ያደርገዋል። ባለፈው የውድድር ዓመት የውድድር ዓመቱ ወጣት ምርጥ ተጫዋችም የውድድር ዓመቱ ምርጥ ተጫዋችም ኤርሊንግ ብራውት ሃላንድ ሆኖ እንዳጠናቀቀ ይታወሳል። ለማንኛውም ሲቲ ትላንትና በምቾት ፉልሃምን 4-0 በሆነ ውጤት ማሸነፍ ችሏል። ከዚህ ጨዋታ ባለፈ ሌላው በጎል በሽበሽ የተሞላው ጨዋታ የኖቲንግሃም ፎረስት እና የቼልሲ መርሃ ግብር ነበረ። ይሄም ጨዋታ አምስት ጎሎች የተቆጠሩበት ነበረ። ማራኪ የመመለስ ምርጥ ምርጥ ጎሎች እየተመለከትንባቸው ነበረ። አስቀድሞ ቼልሲ ነበረ ጎል ማስቆጠር የቻለው በሚካይሎ ሙድሪክ አማካኝነት 8ኛው ደቂቃ ላይ። ነገር ግን ዊሊ ቦሊ እና ካለም ሀድሰን ኦዶይ ኖቲንግሃም ፎረስት መሪ እንዲሆን አስቻሉ። ከዚያ በኋላ ግን 80ኛና 82ኛው ደቂቃ ላይ ራሂም ስተርሊንግ እና ኒኮላስ ጃክሰን ጎሎችን በማስቆጠር ቼልሲ አሸንፎ ወጥቷል። ትላንትና ቼልሲ ከመምራት ወደ መመራት፣ ከመመራት ደግሞ ባለቀ ሰዓት ወደ አሸናፊነት መጥቷል። ኑኖ ኤስፒሪቶ ሳንቶ የሚመሩት ኖቲንግሃም ፎረስት በፕሪምየር ሊጉ መትረፋቸውን ማረጋገጥ የሚችሉበት እድል እጃቸው ላይ ነበረ። ትላንትና ቢያሸንፉ ኖሮ ኖቲንግሃም ፎረስት በውድድር ዓመቱ ከፕሪምየር ሊጉ እንደማይወርድ ያረጋግጥ ነበረ። በሲቲ ግራውንድ የነበረው ፍልሚያ አምስት ጎሎች ታይቶበታል። ደግሞ ድብልቅልቅ ያለ የደጋፊዎች ስሜትም የታየበት ነበረ። ሉተን ታውን አስቀድሞ በዌስትሃም ዩናይትድ በመሸነፉ ለኖቲንግሃም ፎረስት ነገሮችን ያቀለለ ይመስል ነበረ። በእርግጥ ፎረስት አሁንም ከሉተን የተሻለ 3 ነጥብ አላቸው በ3 ነጥብ ልዩነት። ከዚያ ባለፈ ግን በግብ ክፍያም ቢሆን ሉተን ፎረስት ላይ ለመድረስ ቢያንስ 12 ጎሎች ያስፈልጉታል እና ይህንን ሁሉ ያደርጋል ተብሎ አይጠበቅም። ስለዚህ ኖቲንግሃም ፎረስት አሁንም በፕሪሚየር ሊጉ የመትረፉ ነገር ከፍ ያለ እድል ያለው ነው። 29 ነጥብ ይዘው 17ኛ ደረጃ ላይ ተቀምጠዋል። ሉተን ታውን 26 ነጥብ ይዘዋል። 18ኛ ደረጃ ላይ ናቸው። የግብ ክፍያ ልዩነቱ 12 ሆኗል እና በመጨረሻ ቀን 12 ሁሉ ጎሎችን ያስቆጥራሉ ብሎ አይጠበቅም። መቼም ሉተን ታውኖች ይህንን አያደርጉም ተብሎ በድፍረት መናገር ይቻላል። ከፉልሃም ጋር ነው በ38ኛ ሳምንት የሊጉ መርሃ ግብር የሚገናኙት። ፎረስት ደግሞ ከበርንሌይ ጋር ነው የሚገጥሙት። ትላንትና የመጨረሻ ጨዋታ ላይ ሳይደርሱ ይህንን ማድረግ ይችሉ ነበር፣ ግን አልሆነም። የተደበላለቀ አይነት ስሜት ነበር። ኑኖ ኤስፒሪቶ ሳንቶና ተጫዋቾች በሲቲ ግራውንድ የነበሩ ደጋፊዎችን እየዞሩ ሲያበረታቱ ነበረ። ቼልሲ ትላንትና በተቀያሪው ተጫዋች ራሂም ስተርሊንግ እና በአምበሉ ሪሲ ጄምስ መሪነት አሸንፎ መውጣት ችሏል።
Now, Raheem Sterling. Oh, yes! Super sub. There's at least 15 minutes to win it.
So similar to what we've just seen at the opposite end of the pitch. Sterling takes that additional little touch, uses Murillo, bends it beautifully into the far corner.
And here's Reece James with time. Free header! Jackson 3-2!
ቼልሲ አሁንም የውድድር ዓመቱ እንዳያልቅበት የሚፈልግበት አይነት ጊዜ ላይ ነው የሚገኘው። የፖቸቲኖ ቡድን በመጨረሻው ሰዓት ማርሽ ቀይሮ ማንሰራራት ችሏል። መነቃቃት እያሳየ ነው። በተከታታይ ጥሩ ውጤቶችን እያስመዘገበ ነው። ከቶተንሃም ሆትስፐርስ፣ ከዌስትሃም ዩናይትድ፣ ከኖቲንግሃም ፎረስት ቡድኑ እያሸነፈ ወጥቷል። ባለቀ ሰዓት ለአውሮፓ ውድድር የመጨረሻ ግፊታቸውን እያደረጉ ነው የሚገኙት የፖቸቲኖ ልጆች። ፖች በቼልሲ የመቆየቱ ነገር ገና ያልተረጋገጠ ነው። ነገር ግን ባለቤቱ፣ የድርሻ ባለቤቱ ቶድ ቦህሊ በመጨረሻው ሰዓት እየተሰራ ያለው ነገር ፍሬ ማፍራት መጀመሩን በሰጡት አስተያየት ሰምተናል። ኒኮላስ ጃክሰን በሶስት የሊግ ጨዋታዎች አራተኛ ጎሉን ማስቆጠር ችሏል። ራሂም ስተርሊንግ ከተቀያሪ ወንበር ተነስቶ ጎል አስቆጥሯል። ረጅም ጊዜ ደግሞ በጉዳት ከቡድኑ ጋር ተገልሎ የነበረው፣ ጨዋታዎችን ማድረግ ተስኖት የነበረው አምበሉ ሪሲ ጄምስ ወደ ሜዳ ተመልሷል። የመጨረሻው ጎል፣ የማሸነፊያው ጎል ደግሞ ሲቆጠር እርሱን አመቻችቶ ማቀበል የቻለውና በቀጣይ የክለቡ ቆይታ ይባረራሉ ወይስ ይቀጥላሉ የሚለው የፖቸቲኖ እጣፈንታ ባይለይም በእርግጥ ውላቸው ላይ ገና 12 ወራት ይቀራቸዋል። ይሄ ክረምት ላይ የሚወሰን ቢሆንም በመጨረሻ ሰዓት ግን አሰልጣኙ ሲሰሩት የነበረው ነገር አሁን ፍሬ ማፍራት መጀመሩን እነዚህ ውጤቶች ማሳያ ናቸው። በኖቲንግሃም ፎረስት በኩል ግን የተደበላለቀ የውድድር ዓመት ነው ያሳለፉት። የውድድር ዓመቱ መጀመሪያ ላይ ብሬነን ጆንሰንን በቶተንሃም ሆትስፐርስ ተቀሙ፣ ይህንን ወሳኝ ተጫዋቻቸውን። ከዚያ በኋላ አሰልጣኙ ስቲቭ ኩፐር ተለያቸው። ደግሞ 4 ነጥብ በፕሪሚየር ሊግ ተቀነሰባቸውና በውድድር ዓመቱ ድብልቅልቅ ያለውን ጊዜ ሲያሳልፉ ሰንብተው ምናልባት ትላንትና የሉተን ታውን መሸነፍ መትረፋቸውን ያረጋገጠላቸው ይመስላል። በሂሳባዊ ስሌት ግን አሁንም ገና ምንም ያለቀ ነገር የለም ብሎ በድፍረት መናገር ይቻላል። ሌላኛው ትላንትና የቶተንሃም ሆትስፐርስና የበርንሌይ ጨዋታ ነበረ። ቶተንሃም 2-1 በሆነ ውጤት በሜዳው አሸንፎ ወጥቷል። ፔድሮ ፖሮ እና ሚኪ ቫንደቬን ጎሎቹን አስቆጥሯል። አስቀድሞ ብረን ላንሰን ለበርንሌይ ጎል በማስቆጠር መሪ አድርጓቸው ነበረ። 25ኛው ደቂቃ ላይ ፔድሮ ፖሮ አቻ አደረጋቸው። ከዚያ ግን ስፐርስ አሸንፎ ወጥቷል። በርንሌይ ከሊጉ መውረዱን እንዲያረጋግጥ ሆኗል። ትላንትና ባለፈው የውድድር ዓመት በቻምፒየንሺፑ አሸናፊ ሆነው ነበር የመጡት በርንሌዎች። በቪንሰንት ኮምፓኒ ነው እየተመሩ ያሉት በፕሪሚየር ሊጉም በቻምፒየንሺፑም። ይሄ የቀድሞ የማንቸስተር ሲቲ ተጫዋች አልተለያቸውም። ነገር ግን በፕሪሚየር ሊጉ መታገል አቅቷቸዋል፣ መሆን ከብዷቸዋል፣ ያሰቡትን ማድረግ ተስኗቸዋል። ጨዋታውን መሸነፋቸው በርንሌይ መውረዳቸውን እንዲያረጋግጡ ሆኗል። ስፐርስ ማሸነፍ መቻሉ አራተኛ ያለው ቪላ ላይ ጫና ለመፍጠር አግዟቸዋል። አሁን በ4 ነጥብ አንሰው አምስተኛ ደረጃ ላይ ተቀምጠዋል። አስቶን ቪላ አራተኛ ነው በ67 ነጥብ። ቶተንሃም ሆትስፐርስ 63 ነጥብ ይዞ አምስተኛ ደረጃ ላይ ተቀምጠዋል። ኖቲንግሃም ማነው ኒውካስል ዩናይትድ 57፣ ቼልሲም 57 ይዘው ስድስተኛና ሰባተኛ ደረጃ ላይ ተቀምጠዋል። በውድድር ዓመቱ መጀመሪያ አካባቢ የአንጅ ፖስቴኮግሉ ቡድን በተከታታይ 10 ጨዋታዎች ሳይሸነፍ በስምንቱ ደግሞ አሸንፎ የሊጉ አናት ላይ መቀመጥ የቻለ ነበረ። ነገር ግን ባለፉት ወራት፣ ባለፉት ተከታታይ ሳምንታት የተመዘገቡት ሽንፈቶች ቡድኑ ጥያቄ እንዲነሳበት አድርጓቸዋል። አንጅ ፖስቴኮግሉ ላይም እንደዚሁ ጥያቄ እንዲነሳባቸው ሆኗል። በኒውካስል ዩናይትድ፣ በአርሰናል፣ በቼልሲና በሊቨርፑል የተቆጠረባቸው የጎል ናዳ 13 ነው። ከነዚህ ትልልቅ ቡድኖች ጋር ነጥብ ይዞ መውጣት የከበደው ሆኗል እና በትልቅ ደረጃ መፎካከር ይችላሉ ወይ፣ የታሰበውን አይነት ነገር በቡድኑ ማሳካት ይችላሉ ወይ የሚለው አሁን ጥያቄ መነሳት ጀምሯል እኚህ አውስትራሊያዊ አሰልጣኝ ላይ። ትላንትና የማሸነፊያ ጎሉን ያስቆጠረው ሚኪ ቫንደቬን ነው እና ያስቆጠረበት መንገድ እጅግ እጅግ ግሩም ነበር። የተከላካይ መስመር ተጫዋች አይመስልም ነበረ። ከማዲሰን የተቀበለውን ኳስ በግሩም ሁኔታ የ first touch ኡን ካመቻቸ በኋላ በግራ እግሩ የሚገርም አድርጎ ነበረ ያስቆጠረው። ቶተንሃም በሜዳቸው አሸንፈው ወጥተዋል።
Spurs have solved multiple, multiple times this season. Van der Ven racing through. Oh, wow! That is why he's loved here. Makeshift left back.
በበርንሌይ በኩል የቪንሰንት ኮምፓኒ ቡድን በቻምፒየንሺፕ ያሳዩትን አቋም በፕሪምየር ሊግ መድገም ተስኗቸዋል። በቻምፒየንሺፑ በጣም በማጥቃት ላይ ያተኮረ፣ ጨዋታዎቹን የሚቆጣጠር፣ ብዙ ጎሎችን የሚያስቆጥር አይነት ነበር። በዚህ ውድድር ዓመት ግን ይህንን አልቻሉም። በፕሪምየር ሊጉ top six ተብለው ከተቀመጡ ክለቦች ጋር ባደረጓቸው 12 ጨዋታዎች 12ቱንም ተሸንፈዋል። ከቼልሲና ከማንቸስተር ዩናይትድ ጋር ግን ነጥብ ተጋርቶ መውጣት ችሏል። በሌሎቹ ግን በ12ቱም ነው የተሸነፈው። ይሄ ቡድን ትናንትና ከፕሪምየር ሊግ መውረዱን አረጋግጧል። ዌስትሃም ዩናይትድ ደግሞ ሉተን ታውንን 3-1 በሆነ ውጤት ትላንትና ማሸነፍ ችሏል። አስቀድሞ ሉተን ታውን በአልቤርት ሳምቢ ሎኮንጋ አማካኝነት ጎል ማስቆጠር ችሎ ነበረ። ነገር ግን ከእረፍት መልስ ጄምስ ዋርድ ፕራውስ፣ ቶማስ ሶቼክ እና ኤርዚ ያስቆጠሯቸው ጎሎች ዌስትሃም ዩናይትድን አሸናፊ አድርገዋል። በለንደን ስቴዲየም አሰልጣኝ ዴቪድ ሞይስ የመጨረሻ የክለቡን ጨዋታ የመሩበት መርሃ ግብር ነበረ። በጣም ብዙ እድሎች አልነበሯቸውም በመጀመሪያው አጋማሽ። በሁለተኛው አጋማሽ ግን ቡድኑ እኚህን ሰው በጥሩ ሁኔታ ለመሸኘት ወጥ ነው የገቡ ነው የሚመስለው። ነገሮችን ሁሉ በአንዴው ነው የቀያየሯቸው። የመጨረሻ ሳምንት ጨዋታቸውን ከማንቸስተር ሲቲ ጋር ከሜዳቸው ውጭ ነው የሚያደርጉት። የ60 ዓመቱን ሰው ለመሸኘት፣ እኚህን ስኮትላንዳዊ ደህና ሰንብት ለማለት ጥሩ እድል የነበራቸው ከ60,000 በላይ ደጋፊዎች ትላንትና ነበረ በለንደን ስቴዲየም። ከረፍት መልስ ተጫዋቾቹም ይህንን የስንብት መርሃ ግብር እንዳያደናቅፍባቸው ማድረግ ችሏል። ሉተን ታውንን ረምርመውታል።
2019 ላይ ነበረ ወደ ለንደኑ ክለብ የመጡት። እኚህ ሰው ሶስት ተከታታይ የውድድር ዓመታት በአውሮፓ ተሳታፊ እንዲሆን አስችለውታል ዌስትሃም ዩናይትድን። ከዚያ ባለፈ 43 ዓመታት የቆየ የዋንጫ ጥማቸውን በኮንፈረንስ ሊግ መቁረጥ የቻሉ አሰልጣኝ ናቸው። ነገር ግን በዚህ ውድድር ዓመት መጨረሻ ከዌስትሃም ዩናይትድ ጋር እንደሚለያዩ እውን ሆኗል። ሰውየው ጥሩ የሚባል ቡድን መስራት ችለዋል። በዚህ የውድድር ዓመት አሁንም በሊጉ 9ኛ ደረጃ ላይ ነው የተቀመጡት። የከፋ የሚባል ቦታ ላይ አይደለም ያሉት። ነገር ግን ባለፉት ዓመታት እንዳደረጉት የአውሮፓ ተሳትፎ ማሳካት ሊቸግራቸው ይችላል። የውድድር ዓመቱ መጀመሪያ ላይ ወሳኝ የሚባለውን የቡድኑን ቁልፍ ተጫዋች አምበላቸውን ዴክላን ራይስን ጭምር አጥተው ነው የጀመሩት። በእርግጥ በዴክላን ራይስ ሽያጭ የተገኘውን ገንዘብ ጥሩ በሚባል መንገድ ኢንቨስት አድርገውታል። ጥሩ ጥሩ ተጫዋቾች ወደ ቡድኑ መጥተዋል። ጄምስ ዋርድ ፕራውስ መምጣት ችሏል። ሞሐመድ ኩዱስ፣ ኤድሰን አልቫሬዝ ክለቡን የተቀላቀሉ ናቸው በዚህ ውድድር ዓመትና ኢንቨስትመንታቸው በጣም ድንቅ ነበር ብሎ መናገር ይቻላል። ነገር ግን ከዚህ የውድድር ዓመት የዘለለ መዝለቅ አይችሉም። የዴክላን ራይስን ክፍተት እንደነ ካልቪን ፊሊፕስ ያሉትንም ተጫዋቾች በማምጣት ለመሸፈን ሞክረው ነበር። ይሄም አልተሳካላቸውም። በርካታ አጋጣሚዎችን መፍጠር የሚሳነው፣ ጎሎችን በቅጡ ማስቆጠር የሚሳነው፣ ደግሞ መከላከልም በጣም የከበደው ቡድን ሆኗል ዌስትሃም ዩናይትድ። በተለይ ያለፉት 15 20 ጨዋታዎች እጅግ ፈታኝ ነበሩ ብሎ መናገር ይቻላል። ኮንትራት ቀርቦላቸው እንደነበረ ተናግረዋል። በተለይ ጥር ወር ላይ ሰውየው የውድድር ዓመቱ መጨረሻ ላይ ውላቸው ስለሚያልቅ የውል ማራዘሚያ ቀርቦላቸው የውድድር ዓመቱ ሲጠናቀቅ እንደሚወስኑ ቀድሞ አሳውቀው ነበረ። ነገር ግን የውድድር ዓመቱ ሲጠናቀቅ ከክለቡ ጋር እንደሚለያዩ ይጠበቃል። እርሳቸውን ተክተው ደግሞ የቀድሞው የወልቭሱ አሰልጣኝ ስፔናዊው ሎፔቴጊ የሚመጡ ነው የሚሆነው። ትላንትና ሉተን የሰውየውን ስንብት ለማበላሸት አስበው የነበረ ቢሆንም ነገር ግን ተጫዋቾቹ ሶስት ጎሎችን ከረፍት መልስ በማስቆጠር አሸናፊ ሆነው መውጣት ችለዋል።
What a hit from Thomas Soucek. Luton have been on the ropes since they conceded, and now they've conceded a second.
ሌሎች የፕሪሚየር ሊግ ጨዋታዎችም ተደርገው ነበረ። ውጤቶቹን ብቻ እንጠቅሳለን። ትላንትና ኒውካስል ዩናይትድ እና ብራይተን ተገናኝተው ነበር። 1 አቻ በሆነ ውጤት ጨዋታቸውን አጠናቀዋል። ብራይተን በቬልትመን አማካኝነት ቀዳሚ ሆኖ ነበር። 18ኛው ደቂቃ ላይ ሾን ሎንግስታፍ ኒውካስል ዩናይትድን አቻ አድርጓል። ለአውሮፓ ውድድር ቦታ ለማግኘት እየታገለ ነው የሚገኘው ኒውካስል ዩናይትድ በሜዳው ነጥብ ጥሏል። ከ1958 59 ውድድር ዓመት በኋላ ዘንድሮ በሜዳቸው በሁሉም የሊግ ጨዋታዎች ጎል አስቆጥረው መውጣት ችለዋል እና ይህም አዲስ ታሪክ ሆኖላቸዋል። በሌላ ጨዋታ ቦርንመዝ በብሬንትፎርድ በሜዳው 2-1 በሆነ ውጤት ተሸንፏል። ብሪያን ምቤሞ እና ዮን ዊሳ ጎሎቹን ማስቆጠር ችለዋል። ዊሳ 95ኛው ደቂቃ ላይ ነው የማሸነፊያ ጎሉን ያስቆጠረው ለቦርንመዝ። ዶሚኒክ ሶላንኬ አቻ አድርጓቸው ነበረ። ነገር ግን የመጨረሻ ሰዓት ትዕይንቶች ነበሩ። የመጨረሻ 10 ደቂቃዎች የመጀመሪያው የጨዋታ ጎል የተቆጠረው 86ኛው ደቂቃ ላይ ነበረ በእምቦይሞ አማካኝነት። ሶላንኬ 89ኛው ላይ አቻ አደረጋቸው። ዮሐኔ ዊሳ ደግሞ 95ኛው ላይ ማሸነፊያውን ጎል አስቆጠረ። የብሬንትፎርድና የቦርንመዝ ጨዋታ የመጨረሻ ሰዓት ድራማ የታየበት ነው። ኤቨርተን ደግሞ ሼፊልድ ዩናይትድን 1-0 በሆነ ውጤት ማሸነፍ ችሏል። ዶኮሬ ብቸኛውን የማሸነፊያ ጎል በ31ኛው ደቂቃ ላይ ማስቆጠር ችሏል። የሾን ዳይች ቡድን በመጨረሻ ሰዓት ማርሽ ቀይሮ አንሰራርቷል። ሰውየው የወሩ የፕሪምየር ሊግ ምርጥ አሰልጣኝ ጭምር መባል ችለዋል። በዚህ የውድድር ዓመት ነጥብ ተቀንሶባቸዋል። ተከታታይ ጨዋታዎች ውጤት አልባ ጉዞ ለማድረግ ተገደው ነበረ። ነገር ግን ሰውየው ሾን ዳይች ናቸው። እንዲህ ያለውን ጊዜ እንዴት ማለፍ እንዳለባቸው ያውቁታል። በመጨረሻ ሰዓት አሁን 40 ነጥብ ላይ ደርሷል። ከወራጅ ቀጠና ስጋትም ሙሉ በሙሉ የተላቀቀ ክለብ ሆኗል። ሌላኛው ትላንትና የተደረገው ጨዋታ የክሪስታል ፓላስ እና የወልቭስ ነበረ። ወልቭስ በሜዳው በሞለኒው ክሪስታል ፓላስን ገጥሞ ነበረ። እጅግ ጥሩ ጊዜ እያሳለፉ የሚገኙትን ፓላሶች፣ የኦሊቨር ግላስነሩን ቡድን ክሪስታል ፓላስ ከሜዳው ውጪ 3-1 በሆነ ውጤት ማሸነፍ ችሏል። ማይክል ኦሊሴ፣ ዦን ፊሊፕ ማቴታ እና ኤቤሬቺ ኤዜ እነዚህ የክሪስታል ፓላስ jewel ናቸው፣ ፈርጦቹ ናቸው ሶስቱ ተጫዋቾች። ማቴታ የውድድር ዓመቱ የፓላስ ምርጡ ተጫዋች ተብሎ ተመርጧል። ፈረንሳዩ ኦሊሴና ኤቤሬቺ ኤዜ ደግሞ ምርጥ የፈጠራ አቅም ያላቸው ተጫዋቾች ናቸው። በእርግጥ በውድድር ዓመቱ እነዚህ ተጫዋቾች በጋራ ተጣምሮ ለመጫወት እድሎችን አላገኙም በተከታታይ በተደጋጋሚ ጉዳቶች ምክንያት። ነገር ግን ወደ ሜዳ በሚመለሱባቸው ጨዋታዎች እጅግ እጅግ አስፈሪ ናቸው። ተጋጣሚዎቻቸውን ተከላካዮችን ሲያብረከርኩ እንመለከታለን። ባለፈው አራት ጎል ማንቸስተር ዩናይትድ ላይ በሜዳቸው ያስቆጠረ ቡድን ነበረ። አሁን ደግሞ ከሜዳቸው ውጪ ወልቭስ ላይ ሶስት ጎል አስቆጥረው ማሸነፍ ችለዋል። ትላንትና የነበሩ የጨዋታ መርሃ ግብሮች እነዚህን ይመስሉ ነበረ። ዛሬ የእንግሊዝ ፕሪምየር ሊግ ጨዋታ አንድ ይደረጋል። ማንቸስተር ዩናይትድ ከአርሰናል ጋር። ይሄ ጨዋታ ምሽት 12 ሰዓት ከ30 ሲል የሚደረግ ነው የሚሆነው። ተጠባቂው መርሃ ግብር ነው። ብሩኖ ፈርናንዴስ እና ስኮት ማክቶሚኔይ ዛሬ በማንቸስተር ዩናይትድ በኩል ከክሪስታል ፓላስ ያለፋቸው ጨዋታ በኋላ የመመለስ እድል እንዳላቸው ተጠቁሟል። ማርከስ ራሽፎርድ ልምምድ ጀምሯል። ከዚያ ባለፈ ተከላካዩ ሊሳንድሮ ማርቲኔዝም ልምምድ ማድረግ ጀምሯልና ወደ ሜዳ የመመለስ እድል እንዳላቸው ይታሰባል። ቡካዮ ሳካና ታኬሂሮ ቶሚያሱ ከጨዋታው በፊት የ fitness ሙከራ ወይንም ፈተና ይደረግላቸዋል። በሚኬል አርቴታ ቡድን ውስጥ ጁሪያን ቲምበር የቡድን ስብስብ ውስጥ የመካተት እድል አለው። ነገር ግን ሚኬል አርቴታ በ ACL ጉዳት ምክንያት ሙሉ የውድድር ዓመቱን ያመለጠውን ይህንን ሆላንዳዊ ወደ ሜዳ ላይጠቀምበት ይችላል። ቢያንስ በቋሚነት ላይጠቀምበት ይችላል ተብሎ ይገመታል። ስለዚህ ጨዋታ ብዙ አልላችሁም፣ ብዙ አላነሳባችሁም። ምክንያቱም ባልደረባችን ኑራ ኢማም ኋላ ላይ በጥንቅር የምታስደምጣችሁ መረጃ አለ። ነገ አስቶን ቪላ ከሊቨርፑል ጋር ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ።